ይህንን አገልግሎት ስታገለግል ብዙ ብዙ struggle የምታደርግበት ነገር ሊኖር ይችላል ብዬ አስባለሁ። የሆነ ብቻ አስቸጋሪ የሆኑ ሁኔታዎች፣ እኔ ራሱ personally ማቀው የሆነ ጊዜ ለአገልግሎት ስትሄድ መኪና አደጋ ደርሶባችሁ or መኪናችሁ የሆነ ነገር ሆኖ እንደዛ አይነት ነገር፣ ወይንም ደግሞ ገጠር ውስጥ ስትገቡ ያልጠበቃችሁት ነገር የደረሰ፣ physically harm የሆናችሁበት ሊሆን ይችላል፣ emotionally ም እንደዚህ ያጋጠማችሁ ነገር አለ ልትነግረን የምችለው? በአገልግሎት ውስጥ መቼም ሁሉም ሰው ሲያገለግል ብዙ የተለያዩ አጋጣሚዎች ያጋጥማሉ እና እንደዚህ የምታስታውሰው ያጋጠመክ ነገር አለ?
አዎ፣ ያው እንዳልከው አንዱ ያው የመኪና አደጋ በጣም ከባድ ገደል ላይ፣ ያ ወደ ቤኒሻንጉል እየሄድን ነበረ። አንዱ የእኛ ሚሽነሪ፣ ሶስት ሚሽነሪዎች አሉ እዛ። ነገር ግን አንደኛው የነበረበት ቦታ ላይ አሁን የኢትዮጵያ የህዳሴ ግድብ የተሰራበት አቅራቢያ ላይ ወደዛ አካባቢ ነበረ ኮንፈረንስ። እንግዲህ አካባቢውን ለማነቃቃትም ብዙ ክርስቲያኖች የሌሉበት አካባቢ ስለሆነ ሰው አስተባባሪዎችን ላኩኝ። ከዛ እያስተባበሩ ቀኑ ደረሰና ያው speaker ጭነን፣ keyboard ጭነን፣ ጀነሬተር ጭነን እኔ ይዤው በነበረው ላንድ ክሩዘር መሄድ ጀመርን። ያው ውስጡ ስድስት ነው የነበርነው። አባይ በረሃ ስንደርስ፣ አባይ በረሃ ያው የሚያውቀው ሰው በጣም ያውቀዋል። እንኳን መኪና ተገልብጦ እንዲሁ ራሱ ስታልፍ አይንህን ጨፍነህ የምታልፈው እና በጣም ከባድ ገደል ነው። በጣም ማለት ነው። ገደሉን ለመሻገር 2 ሰዓት ነው የምትነዳው እና በጣም ረዥም ነው፣ አድካሚ ነው፣ ጠመዝማዛ ነው። እዛ ገደል ላይ ያው ስንደርስ እንግዲህ ፍሬኑ እምቢ አለኝ። ምክንያቱም load በጣም መኪናዋ በዝቶባት ነበረና ቁልቁለቱን ስንወርድ ያው ፍሬኑ ተለጠጠ እና መያዝ እምቢ አለኝ ማለት ነው። ነገር ግን እግዚአብሔር በሰዓቱ ሊቆርጥ እዛ ቦታ ላይ ሊያቆም ሊገታው ስላልፈለገ ህይወታችንን አገልግሎታችንን እግዚአብሔር ያው ደረሰልን። በፍጹም በቃ ምንም ልንድን የምንችልበት ምክንያትም አልነበረም፣ ሁኔታም አልነበረም። በፍጹም።
ምን መኪናችሁ ተጋጨ? Or እንዴት ልትቆሙ ቻላችሁ?
መጀመሪያ ላይ ፍሬን እምቢ አለኝ እና አንዱ ቁልቁለት ላይ ከዛ እንዲህ ስሞክር እምቢ አለኝ እና ያዘ ማለት ነው። እና ሲይዝ ቅድም ዝም ብዬ በሆነ በሀሳቤ አሊዝም ያለኝ መስሎኝ ነው ወይስ አሊዝም ብሎ ነው ብዬ እንትን አላልኩም፣ አላሰብኩም። እና አዞርኩኝ እና አንድ ረዥም ቁልቁለት ላይ ደረስኩ ማለት ነው። ከዛ ቀስ እያልኩ በሁለተኛ እየሄድኩ እያለ ረዥም ነው ቁልቁለቱ፣ ፈጠን ብዬ ልውረደው ብዬ ሶስተኛ አደረግኩኝ ማለት ነው። ሳደርግ በቃ ከዛ በኋላ ያ manual ማርሽ ነው። ከዛ እምቢ አለኝ ማለት ነው። መመዝለል ጀመረ። በቃ እንትኑ እምቢ አለኝ፣ ብሞክር እምቢ አለኝ። ከዛ አንድ መኪና ከታች እየመጣ ነበረ። እኔ የሆነ አለት ላይ ላጋጨው አስቤ ነበር። ከዛ ሲመጣ ከመኪናው ጋር ከምጋጭ ብዬ፣ ባስ ነው ደግሞ ህዝብ ጭኗል። እሱ ጋር ከተጋጨው ይመለሳል መኪናው ወደኋላ። በጣም ብዙ ሰው ነው የሚያልቀው።
አንተ ደግሞ ከላይ እየወረድክ ነው ወደ ቁልቁለት።
እኔ ከላይ እየወረድኩ ነው ወደ ቁልቁለቱ እና መኪናዋን ልክ ይህን ባሱን እንዳለፍኩ አጋጫለሁ ብዬ ባሱን እንዳለፍኩት እንዲህ ላቆመው ሞከርኩ፣ መኪናውን ላዞረው ሞከርኩ፣ እምቢ አለ። በኋላ ግን ምን እንደሆነ አላውቅም። ተገልብጦ ሲቆም ነው የነቃሁት።
ተገለበጣችሁ?
ተገለባበጥን። አዎ፣ ማለት conscious አልነበርኩኝም። ሁላችንም conscious አልነበርንም በሰዓቱ። በኢየሱስ ስም እያልኩ እንደነበረ ትዝ ይለኛል። ፍሬኑ እምቢ ሲለኝ ማለት ነው። በኢየሱስ ስም በኢየሱስ ስም እያልኩ ነበር እና እዛ ሁላችንም አገልጋዮችን እዛ ውስጥ የነበር ነው፣ ለአገልግሎት ነው እየሄድን ያለ ነው። ከዛ በኋላ መኪናው ቀጥ አለ ማለት ነው ሲል ቁጭ አልኩኝ። የሆነ እንትን ቪዲዮ እያየን እየሰማን ነበር እና አልቆመም እሱ። Screen ኑ ላይ ማለት እንዲህ dashboard ኡ ላይ ስልኬን አድርጌ ከፍቼ ነበረ። እነሱ እያዩ ነው፣ ያው እኔ እየነዳሁ እና እየሰማን ነበር። ከዛ ድምፁ አልተቋረጠም። ስልኬ ቦታው ላይ የለም። ምንድን ነው ይሆን ያለው ማለት ከዛ ዞሬ ሁሉንም አየኋቸው። ዞሬ ሳይ ሁሉም ቁጭ ብሏል ባሉበት፣ belt ያደረገም belt ያላደረገም ምንም አልሆነም። አይ በቃ ምንም አልሆነም ብዬ ደህና ነው ማለት ነው ብዬ ወረድኩኝ ማለት ነው። ስወርድ እቃ መጫኛው የለም ላይ በዚህኛው በተሳፋሪ በኩል ያለው የመኪናው part የለም። በቃ ተጨማልቋል። ከዛ ምንድን የሆነው ማለት ምንድን የሆን ነው መኪናው ልክ አንዴ እንደተጋጨና እንደተገለበጠ፣ ሁለቴ ወይ አንዴ እንደተገለበጠ ቦይ ነገር አለው፣ የሆነ ditch አለ። እዛ ውስጥ ጎማው ገባ፣ የኋላ ጎማው ተቀረቀረ። ለዛ ነው የቆመው።
እሱ ነው የያዘው።
እና በቃ ያዘው፣ ጌታ ያዘው፣ እንደዚህ ጎማውን ያዘው። እና በኋላ በቃ ወርደን መኪናውን በግድ በመከራ ከፈትነው በሩን አንደኛውን side፣ ሁላችንም ወረድን፣ ማልቀስ ጀመርን ማለት ነው። ከዛ ተሰብስበን አንድ ፓስተር አብሮን ነበረ፣ ጸለይን። አንዳችንም ጭረት አልነካንም እና ብዙ ተሰባብሯል፣ መኪናው በጣም ተጎድቷል። ጀነሬተር ጭነን የነበረው የትና የታች ሄዶ ወድቋል። ይሄ ሁሉ ሲሆን ምንም keyboard ያዝነው ተሰብሯል። እና በኋላ አሰብን ማንም ጋር መደወል እንደሌለብን፣ ሰው እንዳይረበሽ ተነጋገርን። በኋላ ከአዲስ አበባ ሌላ መኪና ጠራው። አገልግሎታችንን ማገልገል አለብን፣ መመለስ የለብንም። ጠላት ሊመለሰን የሚያስበው እዛ የሚሰራውን ስራ ስለሚያውቅ አሁን መመለስ የለብንም። At any cost ሄደን ማገልገል እንዳለብን ተነጋገርን፣ ሄድን ማለት ነው። ተመልሰን መኪና መጣልን። ይሄኛውን መኪና በአይሱዙ ጭነን ወደ አዲስ አበባ ላክነው። እቃችንን ጭነን እንደገና ወደ ቤኒሻንጉል ሄድን። እዛ ፕሮግራም ላይ 153 ሰው ጌታን አገኘ እና እዛ አካባቢ ላይ በጣም ከባድ ነው ይህን የሚያክል ሰው ማግኘት ማለት ነው። እና ወደ 153 የሚጠጋ ሰው ጌታን አገኘ እዛ ቦታ ላይ ማለት ነው። እና እግዚአብሔር ድል ሰጠን፣ አገልግለን ተመለስን። ያ ነው አንዱ የገጠመን